ግን እኔ ልጄን አስወርጄ እዚህ ጋር መኖር አልፈልግም።
15 ዓመትሽ በአንቺ እድሜ ያሉትም ወይ ደግሞ በጊዜ እንዲህ አይነት ነገር የሚያጋጥማቸው አሉ።
ባረግዝ እኔ ከባድ ነው። አልገልም አለኝ። ሁለቴ ጠጥቼ ጮጋራዬ ብቻ ነው የተላጠው።
ልጁ ላይ
ድም ከወንድ ጋር መዞር አልወድም። ተይኝ እቅዴን ታበላሸኛለች ስል ኧረ መድዬ
ዱርዬ እንደሆነች እያወቅሽ ልጅቷ አገባሽ።
እሱ ቢያንስ ከኔ ከፍ ይላል ማለት ነው።
ሌላ ቤት ማለት
የሆነ ቀን እሑድ ቀን ነበር፣ አልጋ ቤት የለም ማለት ነው።
የጓደኛ ግፊት በጣም አደገኛ ነው። እያያችሁ እየሰማችሁ
ከዛ እንደዚህ ምን አልተጠቀምኩም። በሶስተኛ ቀን ስራ ገባሁ ሰራው።
አሁን ጓደኛ ማመን ነው ችግር የፈጠረብሽ። አይ
በሽታ ቢሆን እናቴ ምን ታደርገኝ ይሆን?
አንቺ አመንሽው።
ከዛ መጣና እዚህ አብረን ነው የምንተኛ። ለምንድን ነው አብረን የምንተኛ?
ጭቅጭቅ ጀመራችሁ እዛ ውስጥ።
እስከ 6 ወር ግን ምንም ለማንም አልነገርኩም። ለታናሽ እህት አለችኝ፣ ለእሷ ስነግራት አበደች።
የት ቆየሽ?
ሌሊት ልጅሽ ሞተ የሚሉ ስለሚመስለኝ ሂጄ ሮጬ ልጄን አለው።
ለምን?
ልጅሽ ሞተ የሚባል ድምጽ መጣል።
አይኗ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍልሽ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing።
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንደተለመደው በልቤ እውነት ፕሮግራማችን ላይ አንድ ባለ ታሪክ ይዤ መጥቻለሁ። የዛሬ ባለ ታሪካችን እንግዲህ የዛሬ 18 ዓመቱ ነሽ።
አዎ፣ 18 ዓመት።
እንግዲህ በ15 ዓመት እድሜዋ ነው ድንገት ተሳስቼ አንድ ልጅ ወለዱ። ከዛ በኋላ በጣም ብዙ ነገር አይቻለሁ እና ከዛ በፊትም ደግሞ ብዙ ታሪክ አለኝ ላወራሽ እፈልጋለሁ ብላኝ ነው የመጣችው። የዛሬ ባለ ታሪካችን ታሪክ ምን ይመስላል? እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንጠራቸዋለን። ዛሬም እንደተለመደው ፕሮግራማችን የምትወዱት ከሆነ፣ የምትማሩበት ከሆነ፣ የምትዝናኑበት ከሆነ subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆያለሁ። የዛሬ ባለ ታሪክ ታሪክ ምንድን ነው? እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
አለሁ፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ሙሉ ስምሽን ንገሪኝ።
ታመኑ ኃይሉ እባላለሁ።
እሺ፣ ከየት ነው የመጣሽው?
ከኦሮሚያ ክልል እዚህ ጫንጮ የሚባለው ትንሽ ዝቅ ብሎ። እናቴ በጣም ጎበዝ ናት። በ7 ዓመት እንጀራ መጋገር ሁሉ ነገር አስተምረኛለች።
በ7 ዓመት?
እውነት እና
በምን በእሳት ነው በምን ነው የምትጋግሪው?
አዎ፣ በእሳት ነው እና ሁሉ ነገር የለመድኩ ልጅ ነኝ። መማር ፈልግ ነበር እዛ ማለት ነው። ግን ያው የኢኮኖሚ ጥረት አለ እነሱ ጋር፣ እዚህ አስተምራታለሁ አዲስ አበባ አምጥቼ ብላ ከእናቴ ጋር የምትገባ አንድ ሴትዮ ያለች አዲስ አበባ ማለት ነው። እናንተን የምትቀይር፣ ሀገር የምትቀይር፣ ሁሉንም በቃ ራሷን የምትቀይር ብላ አመጣች።
በ7 ዓመትሽ ወደ አዲስ አበባ መጣሽ?
አዎ መጣሁ።
በምን ምክንያት ምን ብላ መጣች? ምንሽ ነች?
አይ ከማዘር ጋር እንደዚህ ገባ ላይ ይታወቃሉ። ቅቤ ምናምን መታ ትወስዳለች ማለት ነው ከጫንጮ ከተማ።
ቅቤ ምን ትሸጡ ነበር?
አይ ትወስዳለች እንደዚህ ከተማ ላይ ቅቤ ብላ ማለት ነው። አስተምራታለሁ። በቃ ሁሉ ነገር ይስተካከላል፣ እናንተም ኑሯችሁ ታሻሽላላችሁ ብላ አመጣችኝ ማለት ነው። እኔ ግን ስመጣ እንዳለች አይደለም፣ እንደጠበቅኳት አይደለም ያገኘሁት።
ምን
እንኳን ለመማር ለምሳሌ እሷ ቤት እየሰራው ሌላ ቤት እሰራለሁ እና ለጎረቤትም እንድሰራ ትፈልጋለች።
ሌላ ቤት ማለት?
እኔ እናቴ ጋር ያመጣሽኝ እንድታስተምርኝ አይደል? አስተምርኝ፣ ቀን እሰራለሁ፣ ማታ እንኳን አስተምርኝ። እኔ ትምህርቴን መማር ፈልጋለሁ። ከአባቴም ተለይቼ የመጣሁት ትምህርቴን ብዬ ነው። አልበዛ ምን እሰራለሁ? እናት አባቴ ጋር እዛው ሰርቼ መኖር ይችላል ሰዓት አይ በቃ የሚቀጥለው አመት አለች። እሺ አልኳት። ከዛ እያለች ያለች ወደ 6 አመት ምናምን ተቀመጥኩ።
ትምህርት የለም።
ትምህርት የለም። እስከ 13 አመት በኋላ ተመለስኩ እናትና አባቴ ጋር። ይሄን ስራ አልሰራም እሷ ጋር ትምህርት የማልቀጥል ከሆነ የጉልበት ስራ እሰራለሁ፣ ቀን ስራም እሰራለሁ እናንተ ጋር ሆኜ ብዬ ወደ ከተማ ሱሉልታ ከተማ ላይ መጣሁትና ቀን ስራ እየሰራሁ ነበረ።
ምን ቀን ስራ?
ቀን ስራ እንዲህ ግንባታ፣ ክሬሽ ማቅረብ ምናምን ኮብል ስር ማለት ነው።
ግንባታ?
ከዛ ኮብል ተለማመድኩ። ኮብል እየሰራው እየሰራው ወደ ዱከም ሄድኩ።
ምን አለ እዛ?
ዱከም ኮብል አለ ብሎ ከጓደኞቼ ጋር ሄድኩ ማለት ነው። መታወቂያ አልነበረኝም።
18 ዓመት ስላልሞላሽ።
አዎ። ከዛ የአልጋ ቤት 2 ቀን 3 ቀን አሳድሩኝና አይ አልጋ ቤት እኛ አናሳድርሽም፣ አልጋ ቤት አለመታወቂያ አይቻልም አሉኝ ማለት ነው። አይ ደግሞ እዛ ዱከም ማውቀው ሰው አልነበረም። ከዛ እንዲህ ክሬሽ የሚያቀርቡ ልጆች ነበሩ።
ክሬሽ?
ክሬሽ ማለት ኮብል ስር የሚገባ ማለት ነው። ከዛ ለእነሱ ለሴቷ ያናገርኳትና እንዲህ እንዲህ ያሉኝ በእናትሽ የት ላድር ነው አልኳት። አይ እኔ ጋር ታድራለሽ፣ በቃ ችግር የለም እኔ ጋር ታድራለሽ አለች ማለት ነው።
ምንድን ነች እሷ?
እሷ እዛ ኮብል የምታቀርበው ናት።
አብራችሁ?
በማህበር አዎ፣ ኮብል ከስር እንደዚህ ያኔ ኮብል ሳነጥፍ ክሬሽ እና ኮብል ታቀርብልኛለች ማለት ነው። በቀን ሰራተኛ ገብታ
በስንት ዓመትሽ ነው ይሄ የሆነው?
በ15 ዓመቴ ማለት ነው።
15፣ እሺ።
2 ዓመት ኮብል ሰሪ ቀን ስራ ሰርቻለሁ። እሺ፣ ሴትዮዋ ጋር ደግሞ 6 ዓመት ያክል በሰው ቤት ሰርቻለሁ። እኔ ግን በጣም ፈልገው ሁልጊዜም ትምህርቴን ዛሬም ነገ መቀጠል ፈልግ ነበረ። እንደዛ ስትለኝ እሺ ብዬ እሷ ጋር አንድ 15 ቀን እንደቆየው የሆነ ልጅ አለኝ፣ አሸናፊ ይባላል ማለት ነው። እንዲህ ሰላም ነው ሲለኝ ሰላም አልክ አሸናፊ እለዋለሁ ማለት ነው። እንዴት ነው መጣሽ ምናምን ሲለኝ እንደዚህ እንደዚህ ነው የመጣሁት፣ ለስራ ብዬ ነው የመጣሁት። ብዙ ጊዜ እሑድ እሑድ እዛ ከእሷ አልወጣም አላውቅም፣ ዱከምን ጭራሽ ማለት ነው፣ ለስራ ስለሄድኩ ነው እንጂ ስራ የሄድኩት ከጓደኞቼ ጋር ነው፣ ከሴት ጓደኞቼ ጋር። የሆነ ቀን እሑድ ቀን ነበር፣ 11 ሰዓት አካባቢ ወጣን። ለምንድን ነው ዛሬ በዚህ ሰዓት ያስወጣሽኝ?
ወዴት ወጣችሁ?
ወደ ከተማ ካልወጣን ብላ ነው። የለውዝ ሻይ በጣም ነው የምወደው እኔና የለውዝ ሻይ እንጠጣለን ብላ።
የለውዝ ሻይ።
አዎ። ከዛ ስለደበረኝ በእናትሽ አንወጣ ስል በቃ የእሷ ቤት ስለሆነ ያው ሰው ቤት የሰው ቤት ነው፣ እንደ ራስሽ አትሆኝም። ወጣን። ከዛ ከዚህ ልጅ ጋር አሹ ከሚባለው ልጅ ጋር ተገናኘ ማለት ነው። ለምን ተገናኘ ስላት ትንሽ ዱከም አትይ ምናምን አለችኝ ማለት ነው ልጅቷ።
ዞር ዞር እንበል።
ምን አደርግልኛል? እኔ እኮ አዲስ አበባ አውቃለሁ፣ ምን አደርግልኛል ምናምን አልኳት ስላት ተይ ምን ችግር አለ? ምን ሆነሽ ነው ዛሬ እንደዚህ የምትሆኚው? ደብሮኛል፣ በቃ ቤተሰቦቼም ናፍቆኛል። የኔ ህይወት ይሄ አይደለም። እኔ ማለት ከእናትና አባቴ የተለየሁት በቀን ነው አልኳት። ከፋኝ በእውነት።
ለምን ከፋሽ?
አይ በቃ mood አልተመቸኝም።
ገባሽ?
አዎ፣ ልጁ ሳገኝ በቃ ታመነው እንዴት ነው ምንድን ነው አትቀርቢም ሰው ምን ችግር አለ መሰለኝ። አይ ምን አደርግልኛል ወንድ መቅረብ፣ እኔ እኮ ገና ብዙ እቅድ አለኝ። ትምህርቴን ራሱ አልተማርኩም። እኔ ትምህርት መማር አለብኝ። እኔ ከቤት እናቴ ቤት የተለየው በብዙ ነገር ነው። አላ እናቴ ስለምትቸገር አባቴ ስለምትቸገር ነው እንጂ እኔ ከእናትና አባቴ ለመለየት ፍላጎት የለኝም። እውነት እንደዚህ አይክፋሽ፣ ችግር የለም። እኛ እኮ እራት በልተን እንሄዳለን አሉ። አይ እራትም አልፈልግም በእናትሽ፣ እኔ ዛሬ አሁንም ቢሆን ደብሮኛል። እኔ በቃ መዞር አልወድም፣ ከወንድ ጋር መዞር አልወድም። ተይ እቅዴን ታበላሸኛለሽ ስል ኧረ መድዬን እኔ አውቃታለሁ ልጅቷ ዱርዬ እንደሆነች ማለት ነው።
ዱርዬ እንደሆነች እያወቅሽ ልጅቷ ገባሽ?
አይ በፊት አላውቅም። ከገባው በኋላ አማራጭ አጥቼ ነው ማለት አማራጭ ሲልሽ አማራጭ ስታጪ ጎዳና ላይ አትወጪም።
ዱርዬ መሆኗን በምን አወቅሽ? እዛ ታመሻለች?
ትወጣለች፣ ማታ አምሽታ ትመጣለች። የእሷ አከራይ ማለት ተይ ይህቺ ልጅ አትሆንሽም፣ ከአንቺ ጋር ሊሆን አይ ደግሞ ከእኔ ጋር ካልሆንሽ ትጣይኛለች፣ ትጣያታለች ከእሷ ጋር፣ ስለዚህ ራስሽን ጠብቂ ብላ አስጠንቅቀኛለች እኔን።
Okay፣ አከራይሽ?
የእሷ አከራይ፣ የኔ አከራይ ሳይሆን የእሷ አከራይ ማለት ነው። የነበርኩበት ልጅቷ ጋር ከልጁ ጋር ተገናኘን። እራትን በላን፣ እራትሽ በላን። 2 ሰዓት ሆነ ከምሽቱ ማለት እንደዚህ እያልን እሺ ወደ ቤት አንሄድም? ኧረ በር ተዘጋ እና እኔ መታወቂያ የለኝም፣ ብርም ደግሞ ከቤት ነበረ እነሱ ጋር የሰራው እሷ ጋር ነው የማስቀምጠው። ብርም ይዤ አልወጣም፣ የት ልናድር ነው ታዲያ አልኳት። በቃ እኔና አንቺ አብረን እናድራለን። በእውነት ልጅ አላት ማለት ነው እሷ። እኔ ልጄ በቃ እኔና አንቺ አብረን እናድራለን።
ልጇን የት አድርገው ነው?
ለእናቷ ሰጥታ ነው ክፍለ ሀገር ማለት ነው። ስትል ተይ ዛሬ ቀን ምንም አልተመቻችኝም አልኩት። በቃ ታሞ ነው አይደብርሽ፣ ምንድን ነው ተካብጂ እንዴ አንቺ እኮ ገና ልጅ ነሽ፣ ብዙ ነገር ጠብቅሻል። እሱ ማለት ነው እሱ ቢያንስ ከኔ ከፍ ይላል ማለት ነው።
በእድሜ?
አዎ፣ በእድሜ በሁሉ ነገር ከፍ ይላል ማለት ነው። ትምህርት ቤት ጨርሰ ልጅ ነው በዛን ጊዜ ራሱ ማለት ነው። ይሄን አልጋ ቤት ይሄን ማለት ነው። ከዛ እሱ የሆነ document ይዞ ነበር ምግብ የበላንበት ቦታ ረስቶ ሄደ እዛ ማለት ነው። ተይ በቃ በእግዚአብሔር፣ እኔ ደግሞ አልከፈልኩም፣ ብርም አልነበረኝም፣ መታወቂያም ከእጄ ላይ ነበር። በቃ በእግዚአብሔር ለእኔ ስትይ ዛሬ ቀን አንድ ቀን ብቻ ህይወቴን አትርፊ፣ በር ዘግተን እንተኛ አልኳት ማለት ነው። በቃ
የእሱ ሁኔታው አሳይቶሻል ሌላ ፍላጎት እንዳለው? ጠይቆሻል
የኔ ፍቅር ምንም አልጠየቀኝ። የኔ ፍቅር በቃ አይደብርሽ ምናምን አለኝ ማለት ነው። ምን ችግር አለ ወደ ቤት የሚገባ ሰው ልጅ እኮ በእንደዚህ አይነት ካልሆነ ምናምን አልኩት እኔ ማለት ነው። በቃ እኔ ግልጽ ነው የነገርኩት ማለት ደበራችሁኝ፣ በቃ እኔ እዚያ አላላችሁኝም፣ የኔ mood አይደለም። እኔ የወጣሁት ራሱ የሆነ ቢጃማ ነበር ተኝቼ ነበር፣ በቀዳዳ ቢጃማ ነው የወጣው በዛን ቀን ማለት ነው። ስለ ኧረ normal ነው ምናምን አለኝ። መጣ እሱ መጣና እሷ ሄደች ወደ ሌላ ወንድ ማለት ነው። ከዛ
አሀ፣ እሷ ዝም ብላ ያገኘችው ወንድ ጋር ነው የምትሄደው?
አዎ ሄደች ሌላ ወንድ ጋር ማለት ነው። ከዛ መጣና እዚህ አብረን ነው የምንተኛ። ለምንድን ነው አብረን የምንተኛ? ምን ይነክና አብረን የምንተኛ? በቃ እኔ እንደው እነሱ ጋር ተነጋግሬ ከእነሱ ጋር የማድረው ከዘበኞቹ ጋር አድርኩት ማለት ነው። ዘበኞቹ ደግሞ አይ እንደዚህ የምትረብሽ ከሆነ ውጡ አሉ። ከዛ አዎ በመሀል አዎ።
አሀ፣ ጭቅጭቅ ጀመራችሁ እዛ ውስጥ?
ከዛ እንዲህ እያለ በቃ ምን ልበልሽ በቃ ተፈጠረ። እኔ እውነት ህይወቴ በትንሽ ነገር ነው በቃ እዚህ ቦታ ላይ ያተገኘሁት ማለት ነው። ከዛም በኋላ አዎ ደፍረሽ ነው በቃ እኔ ያለሁልሽ ሁሉ ነገር በቃ እኔ እሞላልሻለሁ፣ የቤተሰቦችሽን ችግር እኔ እፈታልሻለሁ፣ ምን የአንቺን ችግር እኔ እፈታልሻለሁ፣ እኔ ያለሁልሽ፣ እኔ ፍቅረኛ የለኝም።
ደፈረሽ?
በቃ እንዳገኘሁሽ ነው የወደድኩሽ፣ እንዳልቀርብዬ እንዳልነገርሽ አንቺ በጣም ሰው ትችላለሽ። ሲጀመር ደግሞ በእንደዚህ አይነት መልክ ነው ሌላ ቀን አይቻልም፣ አብረን አንቆይም አልኩት ማለት ነው። እኔ እንቆያለን፣ ምን ችግር የለም በቃ ዛሬ ከኔ ጋር ብታድሪ በቃ ሁሉ ነገር እኔ እሞላልሻለሁ፣ ይኸው ቃሌ ነው ምናምን አለኝ ማለት ነው። አብረን አደርን። እኔ ታመምኩና ቤት ገብቼ ተኛሁ።
ይሄን እናደርጋለሁ ይሄን እናደርጋለሁ ሲልሽ አንቺ አመንሽው?
ፍቃደኛ አመንኩትን ደግሞ አማራጭም አልነበረኝም። ለምን እኔ የሆነ ነገር ቢል ከዘበኞቹ ጋር እነሱ ሀገር ነው፣ ከዘበኞቹ ጋር እሱ ነው ምግባባ። እኔ ወጥቼ እንኳን ዘበኞቹ ጋር ቢል የዘበኞቹ ላይ የበለጠ ችግር ነው የሚመጣው። ምንም አይነት አማራጭ አልነበረኝም ማለት ነው።
እሷ ሄደች ጠፋች።
እሷማ በቃ ወደ የሆነ ልጅ ነበር እሱ ጋር ወጣች እንደፈለግሽ እደሪ ምናምን ብላኝ ትዛኝ ሄደች ማለት ነው። ነገሮች በቃ እንደፈለግሽ እደሪ ከዛ ጉዳይሽ ነው ምናምን ብላኝ ይዛኝ ሄደች።
የጓደኛ ግፊት በጣም አደገኛ ነው። እያያችሁ እየሰማችሁ።
እና በቃ ምን ልበልሽ ሰራው በቃ እዛው እንደዚህ ምን አልተጠቀምኩም። በሶስተኛ ቀን ስራ ገባሁ ሰራው። ከዛ ያችን አከራይ ነገርኳት። በቃ ህይወቴ እንደዚህ ተፈጥሯልና ምን ላድርግ በቃ ምናምን አልኳት ማለት ነው። ስላት ተይ በቃ ምንም አትሆኝም አንቺ አታረጊም በአንድ ቀን ይረገሳል እንዴት ሆኖ ምናምን አለችኝ ማለት ነው። በቃ አመንኳት ምናምን 2 ወር መጣ። 2 ወር ሲሞላኝ ማለት ነው ስራ ሰርቼ ምናምን በቃ ያስቀለሽኛል ምናምን ማለት ነው።
ያቅለሸልሽሻል። የእርግዝና ምልክት።
አዎ በቃ ያስቀልሽኛል ሽንት ሽንት ይለኛል ማለት ነው። አረገዝኩ አወኩ በቃ እንዳረገዝኩ ማለት ነው። ስነግራቸው አረገዝኩ ምናምን አሉኝ። ሲሉኝ ምን ላድርግ በቃ ልጅ አይደል ወሰንኩ ማለት ነው። እንዴ እኔ በቃ የኔ ህይወትም በቃ የተሻለ ህይወት ላይ ራሴ ስለማላገኝ እኔ ልጄን ቢርበኝም ቢጥመኝም ለምኜ አሳድጋለሁ። ይሄ ቃሌ ነው ብዬ 6 ወር ሲሆን ለእናቴ ነገርኳት። እስከ 6 ወር ግን ምንም ለማንም አልነገርኩም። ለታናሽ እህት አለችኝ፣ ለእሷ ስነግራት አበደች።
የት ቆየሽ?
ሄድኩ ሱሉልታ ሄድኩና ትንሽ አዎ ጥዬ ወጣሁ መጣሁ።
ጥለሽ ወጣሽ ዱከምን?
ሱሉልታ ሄድኩና ትንሽ ለነሱ የተወሰነ ብር ሰጠውና ቤት ተከራይቼ ቁጭ አልኩ ማለት ነው። ቁጭ ብዬ ኮብል እየሰራሁ እየሰራሁ 8 6 ወር ሞላኝ ማለት ነው። 6 ወር ሲሞላኝ ድክም ይለኛል ታውቃለች። ራሴን እየጠላሁ መጣሁ። አንዴ በረኪና ተጠላሁ ምን ላድርግ? ወይ እኔ ግን እንዲህ ነው የወሰንኩት ታውቃለች። ልጄን አስወርጄ ራሴ ከሚተርፍ ሁለታችንም እንሞት አልኩ ማለት ነው። ሁለታችን ብንሞት እኔም ልጄን በቃ እኩል እንሄዳለን። ግን እኔ ልጄን አስወርጄ እዚህ ጋር መኖር አልፈልግም። ምክንያቱም ዛሬ ይሄን ህፃን ልጅ ወይም ፈጣሪ ይሄ ልጅ ባስወርድ እኔ ነገ ልጅ ላላገኝ እችላለሁ፣ የተሻለ ህይወት ይኖረኛል ብዬ ወሰንኩ ማለት ነው። ታናሽ እህቴን በቃ አይዞሽ ሁሉ ነገር ያልፋል አለችኝ። ስትለኝ በቃ እሺ ብዬ በቃ መውለጃ የደረሰው እንዲህ እያልኩ በቃ እየሰራው ኮብል እየሰራው ምናምን ጎንበስ ቀና ማለት ሲያቅተኝ ደግሞ ወንድም አለኝ። ምን ሆነሽ ነው ይሄን የፈጠርሽው? ቤተሰብ እንረዳ አይደል? ሁላችንም የተለያየን አይደል? ልናግዝ አይደል? ይሄን ልታመጪን አይንሽን አላይም አለኝ ማለት ነው። ታላቅ ወንድም፣ አዎ ታላቅ ወንድም አለኝ ሲለው አይኔን አታይም? እኔ እኮ አይኔን እንደማታየው አውቃለሁ። ፈልጌ ያመጣው ነገር የለም። አላስረዳቸውም ደግሞ እናቴም ስላልቀረበች አላስረዳውም። 6 ወር ሲሆን ደግሞ እናቴ ቤት ሄድኩና ስነግራት እንዴ እኔ ራሴ ሳልችል እንዴት ነው አንቺን የሚችልሽ? ደግሞ አባትሽን ያውሽ በቃ ይኸው አሁን አፍሽን ዘግተሽ እንደመጣሽ ቀጥለሽ ወደ ፈለግሽበት ቦታ ተመለሽ እንጂ እኔ እዚህ ሰፈር ሰፈር ልታወርጂ ምናምን አለች። አውቃቸዋለሁ።
እናትሽ?
አዎ እናቴ በቃ ሰውን ፈርታ የአባቴ ጫናም አለባት የኢኮኖሚ ጫናም አለ እኛ ጋር ማለት ነው።
ያው ሰውን ፈርታ ነው።
በገበሬ ነው የሚተዳደሩት። ይሄን ያክል አይደለም። በቃ ይሄ ሶስቱ ጫና ሆነብኝ። ሂጂ ስትለኝ በቃ እኔ ስጀመር ልቆይ አይደለም ቢያንስ እንኳን መርቅኝና እስኪ ልጄን በሰላም እንደምትገላገል ጸልይልኝ ምናምን አልኳት። ከዛ መጣው ቃሊቲ የማውቃቸው ልጆች ነበረ፣ ሴት ልጅ መጣው እሷ ጋር ዘምዘም ትባላለች። አይዞሽ በቃ አለች። እሷም ኢኮኖሚ ጫና አለባት አይዞሽ አለች። 9 ወር ሞላው እሷ ጋር። ከዛ ለመውለድ ቃሊቲ የተወሰነ ነገርኳቸው እንደዚህ አስተካክሉልኝ ብዬ ጤና ጣቢያ ስሄዳቸው አስተካከሉልኝ ማለት ነው። ከዛ እዛ ለመውለድ 3 ቀን ምናምን ቆየብኝ ምጥ። ከዛ ባባ ታፍኖ ተወለደ። ታፍኖ ሲወለድ ደግሞ ወደ ቤጂንግ ጻፉ። ቤጂንግ ሲጽፉ ማን ያስታመኝ? እኔ ማን አድርሰኝ?
ሰው የለሽም። ያች ጓደኛሽ?
ያቺ ጓደኛዬ ደግሞ ልጅ አላት አይመቻትም።
እሺ። እና ብቻሽን ሄድሽ ለመውለድም?
ለመውለድ ወሰደችኝ። ልጁ ቤጂንግ ስጻፍም ከሱ ጋር ሄዳ አደረች። የእሷ ልጅ የ2 ዓመት ነው፣ አስቸጋሪ ነው። እሷም ሰው ቤት ምናምን ሰርታ ነው ልጁ የምታሳድገው። በቃ አይዞሽ እኔ የራሴን ህይወት እንደዚህ ሆኖ በቃ አንቺን አልጥልሽም፣ አይዞሽ በቃ ሁሉም ያልፋል። ልጄ አንድ 2 ሳምንት ተኛ። ታፍኖ አይነኙ አይተነፍስም ነበር። በቃ እያለቀስኩ ምናምን በቃ መራመድ አልችልም። በስቲች ነው የወለድኩት። ልጄ ቶሎ አልወጣም። 3 ቀን ነው ምጥ የቆየብኝ። በጣም ነው የተቸገርኩት።
በ15 ዓመትሽ የወንድ ልጅ እናት ሆንሽ።
አዎ በቃ ችግር በቃ አሁን ስለዚህ ምን ልበል፣ ወይ እናት ከጎኔ የለኝ ወይ ወንድም ከጎኔ የለኝ፣ ለማን ልንገር? እውነት እውነት በቃ አለቅሳለሁ። ፈጣሪ ደግሞ ልጅ ሰታኝ ደግሞ እኔንም እኔ ችግር የለም እኔን ግደለኝ፣ ግን ፊት ለፊቴ እያየሁ ልጄን አትሰጠኝ። ምክንያቱም የኔ ህይወት በዚች በትንሽ ነገር ቀጨው የልጄ ህይወት ደግሞ እንዲያድግ እፈልጋለሁ እል ነበር ለፈጣሪ ማለት ነው። እዛ እያልኩት ወላ ሁላ እውነቴን ነው የምልሽ፣ በእውነት ተኝቼ እንዲህ እንቅልፍ የሆነ ነገር ላይ አለኝ የመተኛ class አላቸው። ሄጄ ሌሊት ልጅሽ ሞተ የሚሉ ስለሚመስለኝ ሄጄ ሮጬ ልጄን አለው። ከዛ ደስ ልጅ ምን ሆነሽ ልጅ ግቢና ልጅሽ ጋር ልጅ ምንም አይሆንም፣ አንቺ ነሽ የምታውቂ፣ እግዚአብሔር ከላይ እኮ ጽፎ ሲሰጥሽ በቃ ሰጠሽ ነው ልጅ የኛ ልልሽ ስል አሁንም ደግሞ መልሼ ልተኛ ስል ልጅሽ ሞታ የሚባል ድምጽ መጣል። በቃ እጄ እዛ ወንበሩ ላይ ተኮምቼ ምናምን አሳለፍኩ የዛን ጊዜ ማለት ነው።
ጭንቀቱ ነው።
እንደዛ እያልኩት ገባ። ወደ ቤት ስንገባ እኔ አልታረስኩም ምናምን ታመምኩ። የተወሰነ ቀናት ታመምኩ። ደም ማነስ መጣብኝ። ባባ እየጠነከረ ነው ምንም አይልም። ያቺ ልጅ የተወሰነ ምግብ በቃ ከየትም ታምጣ ታበላናለች ማለት ታበላኛለች። ልክ 4 ወር እንደሞላ ደግሞ እኔ ደም ማነስ ይዞኝ ጭራሽ ጭራሽ የሌለ የሌለ ታመምኩ ማለት ነው። ወደ 5 ወር ያለት የአጥንት ቲቢ መጣብኝ። የአጥንት ቲቢ ሲመጣብኝ በቃ እኔ ምን ልበልሽ ያኔ ያዘኝ፣ ግን አላውቀውም፣ በሽታ ምን እንደሆነ አይታወቅም።
የአጥንት ቲቢ ያዘሽ እንደገና?
በቃ መንከራተት ነው። ሐኪም ቤት እኔ እነግራቸዋለሁ፣ በራሳቸው ወጪ ይጽፉልኛል ማለት ነው። ቤጂንግ በራሳቸው ወጪ ነው ሁሉ ነገር የሚያደርጉት ማለት ነው።
ስፖንሰር አደረጉሽ በደንብ እና ሳታውጪ ገንዘብ?
አዎ፣ በራሳቸው ገንዘብ ሳያወጡ ሁሉ ነገር ራሳቸው ያደርጉልኛል። ግን በሽታዬ ስለተገኘ ተሰቃየው ማለት ነው። በቃ በሽታዬ አልገኝም ብሎ በቃ በዚህ በኩል ልጄን እኔ ቤት ሲገባ ልጁ ስለሚያለቅስ በጣም ነው ጨነቀው ማለት ነው። በዚህ በኩል ደግሞ በአንድ ጎኔ ብቻ ነው ምተኛ፣ በሌላ ጎን መተኛት አልችልም ማለት ነው።
ህመም ነው።
አዎ፣ ህመሙ በአንድ ጎን ነው ብቻ ነው የሚያስተኛሽ። አጥንቴ ተጎድቷል። እኔ አላውቅም ምን እንደሆነ በሽታው፣ ግን በአንድ ጎኔ ብቻ ነው። በአንድ ጎን ከተኛሁት ወደ አስመልሰኛ ወደ ጸጥ ነው ብሎ አታፈናለሁ። ከዛ መጨረሻ ላይ ወደ 6 ወር አካባቢ ሲሆን መድኃኒቱ ተገኘ። መድኃኒቱ ሲገኝ ደግሞ የመድኃኒቱ መብያ ምግብ ከየት ይምጣ? በቃ ልክ መድኃኒቱን እንዳዋጥኩት በቃ faint ነው የምሰራ፣ faint ነው የምሰራ እዛው። በቃ ልጄ የሚጠባ ጡጦ የለም። ምን እንዳከላልኩሽ በቃ እኔ እንዴት ልሁን? እኔ አሁን እውነት ነው የምልሽ፣ እናት እያለሽ አለ እናት እንደሌለሽ፣ ዘመድ እንደሌለሽ፣ ዘመድ እንደሌለሽ በቃ እውነት ምን ልበልሽ።
ቤተሰብ እናትሽ ከዛ በኋላም አልጠየቁሽም?
እኔ ማንም በቃ
ሂጂ አሉሽ፣ ሂጂ አሉሽ፣ ተውሽ?
አዎ ተውኝ።
እውነት ለምን?
ራሱ ደውዬ ማለት ነው ተው ልጅ ማለት ያድጋል። እኔ በሽታ ብትሆን በዛ ቀን አስዘኛል አይደል? ልጅ ቢሆን ያድጋል እኮ፣ ዳይመንድ ለገ የተሻለ ቀን ነው ይመጣል። ተው ይሄ ልጅ አብረን እናሳድገው።
አባቱን።
አዎ ተው በእናትህ አግዘኝ። በቃ የኔን ህይወት አበላሽ ብዬ ምን አደረኩ? ከኔ ምንም አልከሰስኩም፣ ምንም አላልኩም። እኔ አሁን ይሄ ልጅ አድጎ የተሻለ ቀን ቢያይ ልጄ ነው ላትል ነው ዛሬ ራሱ ልጄ ነው የምትለው እርግጠኛ ነኝ። ተው ብትጣም ቀስራም ቢሆን አሳድገው ከኔ ጋር ኑር አይደለም። እኔ ነገ ከነገ ወዲያም ሲጀመር እኔ ወዳኝ አይደለም ለስሜት ነው ይሄ ሁሉ ቀን የተፈጠረ። ስለዚህ ልጅን ቢያንስ አሳድጎ በቃ እናሳድጎ ይሄ ልጅ ተወለደኛ ማለት ነው የተፈጠረ ልጅ ደግሞ እግዚአብሔር ጸጋ ነው፣ ነገ ያድጋል ምናምን ስለ ገደል ግቢ በእናትህ ጭቅጭቅ አልፈልግም እኔ።
ጓደኛሽስ እሱም ቢያለ?
አዎ እሷ እሷ ናት።
ጓደኛሽስ?
ምንም ሲጀመር ምንም አታናግረኝም ሁላ ወደ እሱ ሆነች። በቃ ወደ እሱ ከሱ ጋር ነው የሚያወሩት እንጂ ከኔ ጋርማ አትጣልም። በቃ ጭራሽ አይኔ ልታይ አልፈልግም። ከዛ ጊዜ ጀምሮ እሷ እቅዷ በቃ ልጅ ስላለት እኔም ልጅ እንዲኖረኝ ነው። እኔ ደግሞ በጣም እቅዴን እነግራታለሁ እንዲህ ብዬ በቃ አሁን ይሄን ኮብል ከጀመርኩት ማታ ማታ ተምሬ ራሴን ቤት ተከራይቼ መኖር ፈልጋለሁ። በቃ እኔ ትምህርቴ መቀጠል ፈልጋለሁ። እንዴት ትምህርት አለ ትምህርት እንዲታረጃለሁ። በቃ እኔ ማግባትም አልፈልግም። ገና ብዙ አመት ይጠብቀኛል። ብዙ ነገር ነው የምፈልገው። እኔ እንኳን ለእናት አባቴ ለሀገሬ ማሳለፍ ፈልጋለሁ። ምንም እኔ የፈለገ ያክልም ቢሆን ራሱ ብቸገር ትምህርቴ መማር ፈልጋለሁ ብዬ ለእሷ እነግራታለሁ ማለት ነው። በቃ ሁሌ በቃ አዎ ትማራለች ምናምን ብላ ትስቃለች ማለት ነው። ቤት ውስጥ አብረን እሑድና እሑድ ነው በብዛት ቤት የምውለው ማለት ነው። እኔ ከስራ ምንም አትደውልኝ። እኔ እነሱ እዛው ነው ትቼ በቃ እኔ እዛው ሲመጣ 2 ወር ቆይቼ ሲመጣ እዛው ነው እነሱን ግፍ አድርጌ መጣሁ። የእሱ ስልክ ቁጥር ብቻ ነው አለኝ። እሱ ልክ እዛ ነገር ካረገ በኋላ እኔ ነገርኩት። እኔ ባረግዝ ታውቃለህ፣ ምንም አማራጭ የለም፣ ከባድ ነው ነግሬ ካልሰ ጭራሽ ታስፈራሪኛለሽ። ለብር ነው እንዴ ላክልሽ ነው? እሺ ላክልኝ ብር። አዎ ብር ተቸግሬ ላክልኝ። ኧረ ተይ እንጂ እንዴት አድርጌ ላክልሽ? በምን ገቢ? እኔ እኮ ቤተሰብ ያለኝ ሰው ነኝ። ምን ሚስት አለክ እንዴ? ሚስትም ካለክ ለእሷም አድርግልኝ ለልጅህም አድርግ። እኔ ምን አገባኝ? እኔ ስለ አንተ ሚስት ታዲያ እኔ ብቻዬን እዚህ ከእናት ተለየው ከወንድም ተለየው ለአንተ ብዬ በአንተ የተነሳ ስንት ህይወቴን አበላሸ። ምን ልበልሽ? መጀመሪያ ጊዜ ቤጂንግ ላይ 5 ሊትር ደም ወሰድኩ። ከዛ ብዙ ቦታ የካቲት ምናምን አሳከሙኝ ማለት ነው። እነሱ ያጋጨዋል። ካሳከሙኝ በኋላ ልክ ቲቢ ሲገኝ የቲቢ መድኃኒት ጀመርኩ። መድኃኒት ጀምሬ ራሱ እኔ ቶሎ አልዳንኩም። በቃ የምንቀሳቀሰው በሰው እጅ ነው፣ በዛች ጓደኛዬ ነው እንቀሳቀሰው እንጂ ጭራሽ መንቀሳቀስ አልችልም። እኔ እውነቴን ነው የምልሽ ከአልጋ ላይ ተነስቼ እንደ ሰው ልጅ መራመድ ይናፍቀኝ ነበር ነው እውነት በጣም ይናፍቀኝ ነበር። ከዛ እንደዛ ያልኩ መድኃኒቴን በቃ እኔ ምግብም ቢጠፋ መድኃኒቴን እየዋጥኩ እየዋጥኩ ደም እየወሰድኩ እንደዛ ጊዜው መድኃኒቴን ትንሽ አጋመስኩ ማለት ነው። ከዛ ልጄ ተመልሶ ታመመብኝ። ሆስፒታል አንድ ወርተኛ ቤጂንግ አሁንም እንደው የበለጠ በቃ ይታፈናል። በቃ ምግብ እጥረት መጀመሪያም ታፍኖ ስለተወለደ ምናምን የፀሐይ እጥረት ተብሎ ምናምን እዛ ተኛ። በቃ ስድስት እንዲሁ እያልኩ እያልኩ ይኸው ዳይመንድ 2 አመት ሞላ። 2 አመት ዳይመንድ በሱ ፍቃድ አልኩት።
ዳይመንድ አልሽው? በሱ ፍቃድ።
አዎ በጣም ነው ምን ልበልሽ፣ ለሱ ነው የምኖረው ማለት ትችያለሽ።
በእግዚአብሔር ፈቃድ
አሁን ከዛ እንደዛ እያልኩት በቃ ጠንካራ መሆን እንዳለብኝ ሁሌ ይሰማኛል። በቃ ሰዎች ሰውን ጎድቶ ወይ ወደኋላ ሊያደርጉሽ ይችላሉ። በህይወትሽ ተስፋ መቁረጥ የለብሽም። እኔ ሁሌ የምኖረው ለልጄ ነው። እኔ አሁንም ቢሆን የምኖረው ለልጄ ነው። አሁን እኔ ሜክሲኮ እሰራለሁ። በፊት
ምን እየሰራሽ?
መጀመሪያ ሎተሪ ጀመርኩ። ልክ ልጄ ጠንከር እንዳለ ልጄ እንዳለ ሎተሪ ጀመርኩ ማለት ነው። ሎተሪ እንደጀመርኩት ብዙዎቹ ሰዎች በርቺ፣ አይዞሽ ይሄ ቀን ያውቁኛል። ብዙዎቹ አይዞሽ ያልፋል ይሉኛል። እዛው እያጠባው የዛ ሸጥ ነበር። አሁን ደግሞ አየር ቀዘቀዘ፣ ምንም አየር የለም። የቤት ኪራይ ተከፍሎ የዳይመንድ የራሴ ቀለብ ዳይመንድ ምግብ አይበላም።
እስከ 7 ወር በኋላ ነው የጀመረው ምግብ። ታፍኖ ስለተወለደ በጣም ስለታመመ ምግብ አሁን እሺ ብሎ አይበላም። የተመጣጠነ ምግብ አያገኝም። ሙሉ ፀሐይ ውስጥ ነው። ሳምባ ምች ብቻ ክረምት ላይ ሶስቴ ነው አራቴ ነው አሳከምኩት። በቃ እሱ ሳይ ነው የሚከፋኝ። በቃ እኔ ይሄን ሁሉ አክላት ተፈተንኩ፣ ይሄን ሁሉ አክል ለእሱ መስዋዕት ከፈልኩ። እኔ እውነት ልጄን ካጣው ምን ልበልሽ፣ እውነት በእውነት በእውነት እርግጠኛ ሆኜ እነግርሻለሁ መኖር የምችል አይመስለኝም። ለምን?
እሱ ልጅ በጣም ትልቅ ነው።
ለእሱ ብዬ ነው ሁሉንም ነገር ያጣሁት። እኔ ትምህርቴን ማመቻችበት መንገዶች ነበሩኝ፣ ብዙ ነገር መንገዶች ነበሩኝ። ግን እሱ ከመጣ በኋላ በቃ ተውኩት፣ ለእሱ ሰጠሁት። አሁን ሎተሪ እያዞርኩ አየር የለም ታውቂያለሽ። የቤት ኪራይ 1500 ነው የሚከፍለው። በቃ አየር ቀዝቃዛ ነው። ሎተሪ ያው ሰው ሲደርስ ነው የሚቆርጠው። ዝም ብዬ በቃ
ሌላ ነገር ለምን አልሞከርሽ? ሎተሪ ማዞር ከጀመርሽ
ተውኩት። አሁን ሎዝ ጀመርኩ። ሎተሪ ተውኩና ሎዝ ጀመርኩ ማለት ነው። አሁን ሎዝም አየር የለም። ብዙ ጊዜ ሩት ጋር እንገናኛለን፣ ግን አየር የለም። በቃ የቤት ኪራይ ከፍዬ፣ የልጄን ንጽህና ጠብቄ፣ ራሴን ምግብ ችዬ፣ ሳሙና ከፍዬ ገዝቼ አልቻልኩም። በቃ ከአቅሜ በላይ ነው። በእርግጥ እኔ አሁንም ቢሆን ተስፋ አልቆርጥም። ያው እግዚአብሔር አለኝ። ከእግዚአብሔር በታች ደግሞ እኔ አለሁ ብዬ ነው የማስበው። ሎተሪ የጀመርኩት 516 ብር ተበድሬ ነው የጀመርኩ ማለት ነው። ከዛ እዚህም እየዞርኩ እዛም እየዞርኩ የቤት ኪራይ የልጁም በቂም ባይሆን ይችል ነበር። አሁን ደግሞ የበለጠ አየር እየቀዘቀዘ መጣ። አየር እየቀዘቀዘ መጣ። አሁን ወደ አንድ 4 ወር ነው ወደ ሎዝ እየዞርኩ። ሎዝ ምንም አይሸጥም። በቃ መንከራተት በይ። በዛ ላይ የአገሪቷ ሁኔታ ታውቃለሽ። አንድ ቦታ ቆመሽ ለመሸጥ አይቻልም። እየዞርሽ ነው። እኔ ደግሞ አሁን አሁን ልቤን ያመኛል። በዛ ላይ አጥንት ምግብ አልበላውም። እኔ በዛን ጊዜ ብዬሻለሁ እና ይሰማኛል። ትንሽ ልጄን አደግ ብለዋል እና አዝሎ ለመዞር ራሱ በቃ እኔ ድክም ነው የሚለኝ። እኔ መስራት እየቻልኩ ያቅም ነው ያዘኝ። እኔ በጣም መስራት እችላለሁ፣ ብዙ ነገር መስራት እየቻልኩ ግን ያው ብር ከየት ይመጣል ብለሽ
መነሻ።
አዎ፣ መነሻ ባገኝ እኔ ለልጄም ለራሴም ህይወቴን አስተካክላለሁ ብዬ ተስፋ አደርጋለሁ። ድጋሜ እንደዚህ አይነት ህይወት አይደገምም። መጀመሪያም ባይሸውዱኝ እኔ አውቃለሁ። መቼም አዲስ አበባ ስላደግኩት ከልጆች ጋርም ስለምገናኝ ብዙ ነገር ይነግሩኛል። ግን የሴት ልጅ ህይወት በአንድ ቀን ትበላሻለች። እንኳን ሌላ ቀርቶ እንደ ራሴ በቃ እንደዚህ የሚነጋገረኝ ሰው ይናፍቀኛል ማለት ትችላለሽ። በቃ ራሴን አንዳንድ ጊዜ ልጄን ያው እንዴት እኔ ደካማ መሆን የለብኝ። እኔ ደካማ ከሆንኩት ለልጄ ማን አለኝ? ማን አሳድጓል? ልጄ መንገድ ላይ ይቀራል፣ ተወለደ በእኔ ምክንያት እያልኩ ሁሌ አስባለሁ። እና ከባድ ነው።
ሰው ቤትስ ገብቶ ለመስራት አልሞከርሽም?
አይቀጥሩም፣ ሞክሬያለሁ። አይቀጥሩም። ልጅ አለች ካሉ በቃ የሆነ ሸክም ነው እንዴ፣ ልጁን ነው የምትይዘው፣ ራሷን ነው የምትጠብቀው ነው የሚሉት። እኔ ሁሉ ምንም የተገኘ እኔ አሁን አቅም ስላልሌለኝ እኔ ቀን ስራም ሰርቼም ቢሆን ልጅ የሚይዝልኝ ራሱ ባገኝ ሰራለሁ። እኔ ግን እኔ ያልሞከርኩት ነገር የለም ለልጁ ብዬ፣ ግን የለም በቃ አይፈቅዱም፣ ደስ አይላቸውም። ለምን ልጅ ስትይዢ በጣም የሆነ በቃ ከባድ ነገር አድርጎ ነው ብዙ ሰው የሚቆጥረው። እውነትም ግን ከባድ ነው። እኔ ልጅ ቤት ገብቼ ራሱ አዝዬ ነው ደግሞ ገና ምግብ ማዘጋጀው ሁሉ ዞሬ ስገባ ቤት ገብቼ አዝዬ አጽድቼ ምግብ ሰርቼ ምናምን ነው ምን በላኛ። አይጫወትም፣ ያለቅሳል። እኔም ብቻ ነው የማውቀው።
ለምዶሻል ታዝሎ
እኔ ብቻ ነው በቃ የሚያውቀው። ለምን ከቤተሰብ ጋር አይገናኝ። የእኔ እናት አሁን ልጄ ምን እንደሆነ አታውቅም።
አልሄድሽም?
አባቴም አያውቅም። እምቢ አሉ። በቃ እኔ ደውዬላቸው ይሻል ያልምጣ እናንተ ኑና ይሁኝ እስቲ ሲል ልጄን እንኳን እውቁት በቃ እሺ ስህተቴ ነው ይቅርታ፣ በቃ እኔ እናንተን ለመለወጥ ነው አይደል እቅዴ የወጣ፣ በቃ አንድ ቀን ደግሞ ህይወት ተስተካክሎ እናንተ የሚለውጥበት ቀን ይመጣል እላቸዋለሁ። ግን አንፈልግም በቃ እኔ እንደው እንደዚህ ያለ ልጅ የለኝም ትለኛለች ማሚ ማለት ነው።
እናትሽን
ከአባቴ ጋር እንደዚህ አላወራውም፣ ፈራዋለሁ። አባቴ በጣም ኃይለኛ ነው ሰፈር ላይና ጭራሽ ቢኦቆም እዛው ቅሩልኝ አንጦጦ አትለፉኝ ከአዲስ አበባ እዛው እንደተወካካችሁ ተወካኩ ብሎ ነው ቁጭ ያለ father ማለት ነው። ማሚ ግን እኔ እንደዚህ ያለ ልጅ እንኳን ያለኝ አይመስለኝም ትለኛለች ስደውልላት። አሁን እንደው ስልክም የለኝም ተውኩት ሁሉንም ነገር ነው። የእነሱን መስማት አልፈለኩም። የራሴ ችግር ላይ እነሱ ጭቅጭቅ መስማት በቃ ሁሌ ጭቅጭቅ። እኔ እናቴ የሚገርምሽ ነገር ማለት ነው እውነቴን ነው የምልሽ፣ እናቴ በቃ ልጅ እንደዚህ ነው የሚያድገው፣ በቃ ዳይፐር እንዲህ ነው የሚቀየረው፣ ልጅ እንደዚህ አይነት ነገር ሲበላ እንዲህ ይፋፋል እንድትለኝ እፈልጋለሁ። ዛሬማ ነው ልጄ ገና ትንሽ ነው፣ ግን እምቢ አለች። በቃ እናቴ በእናትሽ ቅረብኝ እስቲ፣ እኔ እኮ መጀመሪያም ያንቺ ፍቅር ሳልጨርስ ነው ለትምህርት ብዬ የወጣው። በቃ አሁንም አጥፍቻለሁ። እኔ እንደው ትንሽ እንደርሱ በቃ ከአንቺ ጋር ማውራት እፈልጋለሁ እላታለሁ ደውዬ። በእውነት ግን አልተረዳችኝም። እንዴት ብዬ ልንገርሽ? በሽታ ቢሆን እናቴ ምን ታደርገኝ ይሆን? ደስ የሚል ነገር አለ እኔ ቤት ውስጥ ልጄ አለመሞቱ በጣም ደስ ይለኛል። ምንም ማለት አይደለም ብዬ አስባለሁ። ሁሌም እንደዚህ ብዬ ነው የማስበው። እየሰራውም ቢያስከፉኝም ሰው ያለ ታውቃለች፣ መንገድ ላይ ይሰድብሻል፣ ወለች በዚህ ነው ያለኝ ባለጌ የሚሉ ብዙዎች ሰዎች ይሉሻል። ግን እኔም በቃ እሺ አመሰግናለሁ ይሄ ነው ማለት።
ከተናገሩሽ ውስጥ ምንድን ነው አንቺ ውስጥ የቀረ ነገር፣ አልወጣ ያለሽ ነገር ምን አለ?
አንቺ አንድ ሰውዬ አለ ወይን እያየ ይሆናል፣ በጣም አስቸጋሪ ሰው ነውና በቃ እንደው 1500 ብር አትሄጂም ከኔ ጋር ይለኛል ማለት ነው ሁሌ። እኔ እውነት ነው የምልሽ ማለት ነው። ለዚህ ልጄን የወለድኩበት አወላለድ ነግሬሻለሁ። እኔ አጋጣሚ አንድ ቀን አጋጣሚ ነው ባባ እንጂ እኔ ቀብጬ አይደለም። ግን እለዋለሁ አንተ ትልቅ ሰው አይደለም በቃ ትልቅ ሰው እኮ ነህ። እኔ እዚህ ጋር ዝቅ ስላልኩ መስሎ ነው። እኔ እኮ ዝቅ አልኩ ስላልተማርኩ፣ እኔ አልተማርኩም፣ ግን በጣም አስባለሁ ታውቃለህ። ምንም ትምህርት ስላልተማርክ ስላልተማርክ ማስተማርክ መንገድ ደፈንበት መንገድ የለም። አንተ እኮ ትልቅ ሰው ነህ በርቺ አትለኝም እንዴ እለዋለሁ ሁሌ ማለት ነው። ሁሌ መጥቶ እንዲህ ይለኛል፣ በቃ ይዤሽ ልሂድ አይሻልሽም? ከዚህ ቢዝነስ ብትሰሪ አይሻልሽም ይለኛል ሁሌ ማለት ነው። እኔ ፈጣሪ ክፈል ብዬ በቃ አለቅሳለሁ፣ ይከፋኛል። ለጊዜ አለቅሳለሁ፣ በጣም ነው የማለቅሰው። ሰው ፊት ማልቀስ አልወድም፣ ተደብቄ ግን አለቅሳለሁ። እኔ ብዙ ጊዜ የራሴን መገና ለሰው አሳልፌ መስጠት አልወድም። አሁንም በጣም ስለደከመኝ ነው። ህመሜ 6 ወር አክል ከኔ ጋር ቆይቷል። ከዛ በኋላ 6 ወር መድኃኒት አለኝ ማለት ነው።
አሁን ዳነ ድኗል?
ድኗል፣ ግን ስሜቱ አለ። ያኔ አሁን ልጅ አዝዬ ስዞር ስሜቱ አለ። በዛ ላይ ደግሞ አንዳንዴ ልቤ ድክም ነው የሚለኝ። በጣም ነው የሚደክመኝ። ልቤ አሁንም ይደክመኛል። እኔ አልተመረመርኩም። የብር እጥረት ስላለ check አላደረኩም። ልጄ ራሱ ስታመም እኔ በጣም ነው የሚቸገረው። ወይን እጄ ከሱቅ ለሰላም አምጪ ይበደራቸዋለሁ። በቃ ልጄ ብዙ ጊዜ ነው የሚታመመው እና በእንደዚህ ጤና ጣቢያ ላይ ወስጄ ካልዳና ወደ ግል ወስደዋለሁ ማለት ነው። እና በዛን ጊዜ እንደዚህ ተበድሬ እባካችሁ ኧረ ተው ተቸግሬያለሁ፣ በቃ አግዙኝ እስቲ ልጅ ካላችሁ ምናምን ብያቸው ነው የምቀበላቸው ማለት ነው። ትንሽ ትንሽ አሁን ያለሁበት ሰፈር የሚያውቁኝ ሰዎች እና አከራዬንም የና ጤና ይስጣት አይዞሽ ትለኛለች ሁሌም።
ምን ተማርሽ ከህይወት? ምን ተማርሽ ከዚህ ከ18 ዓመት ህይወትሽ ምን ተማርሽ? እስቲ ይሄ ነገር ነው በእኔ ውስጥ ያለፈው፣ ሌሎች በአንቺ እድሜ ያሉትም ወይ ደግሞ በጊዜ እንዲህ አይነት ነገር የሚያጋጥማቸው አሉ። አሁን ጓደኛ ማመን ነው ችግር የፈጠረብሽ አይደል?
እኔ ይቅርታ አድርግልኝ፣ ሴት ልጅ እናት ነኝ። እኔ አሁን እናት ነኝ። ሴት ልጅ ያለማመን እኔ በብዛት ሴት ልጅ ማመን የለባችሁም። በቃ ጓደኝነት normal ጓደኝነት አለኝ፣ ግን ሴት ልጅ ማመን በቃ በፍጹም የሚያስፈልግ አይመስለኝም። እንደ ራሴ ማለት ነው እንዳየሁት። እኔ እቺ ልጅ መልካም ናት፣ ራሷ ቤት እያቆየችኝ ነው፣ ራሷ ቤት እያኖረችኝ ነው፣ ጓደኛዬ ናት፣ በቃ አናግራታለሁ ብዬ ነው ያሰብኳት። እሷ ግን እዛ እክል ጥፍ ነው ያስከፈለችኝ ማለት ነው። እሷ በዛን ቀን ከቤቴ ባታስወጣኝ እኔ ኮብል የተወሰነ አንድ 10,000 ብር ሰርቼ ነው የመጣው ማለት ነው። በዛን ጊዜ ለቤተሰብ አንድ 5,000 ብር ሰጣ፣ የቤት ኪራይ እንደዛ አስተካከልኩ ማለት ነው። እኔ አሁን በዛን ጊዜ ትምህርቴን ለማስተካከልና ህይወቴን ለማስተካከል ያለኝ ፍላጎት የነበረው በዛን ጊዜ ቤት ከተከራየው ሰው ቤት እየተመላለሽ እየሰራሁ ለእነሱም እያገዝኩ ሱሉልታ የቤት ኪራይ በዛን ጊዜ ርካሽ ነው እና አላማዬ ይሄ ነበር። ግን እኔ አርግዤ መጥቼ የሌለ test ውስጥ ገባሁ፣ የሌለ በቃ በረኪና እስከ ሲጠጣ በረኪና አልገልም አለኝ። ሁለቴ ጠጥቼ ጮጋራዬ ብቻ ነው የተላጠው እኔ የምፈልገው ሁለታችን እንድንሞት ነው እንጂ እንደዚህ ማስወረድ ምናምን አይደለም።
ልጁ ላይ።
በ2 ወር ነው ያወቅኩት። ልጁን ማስወረድ እችላለሁ፣ ግን ልጄን ገድዬ ከሚኖር በቃ ሁለታችን እኩል ስንሞት እኔ ፈጣሪ አይጠይቀኝም የሚባል ነገር ውስጥ ገብቼ
ይጠይቃል በደንብ እኮ። ነፍስ የሱ እኮ ነች፣ አንቺም ነፍስ የሱ ነች፣ የሱም ነፍስ የሱ ነው አይደል? የሱም ሸክላ ማን ነው
እና ብዬ ነበረ፣ ግን አልሞትኩም። እኔ በቃ የወሰንኩት ምንድን ነው፣ ሴት ልጅ ማመን ማንንም ራሱ ማንንም ማመን የለብሽም። ራስሽ ነው መጀመሪያ ራስሽ ነው ማመን ያለብሽ። ሰው ሰው ነው በቃ። እና ያው ሴት ልጅ ፈተና አለባት፣ ብዙ አይነት ነገር ሊያጋጥማት ይችላል፣ ግን መውደቅ የለባትም። ጠንካራ መሆን አለባት። ሴት እናት ናት፣ አገር ናት፣ ብዙ ነገር ናት። እኔ እንደማስበው አና እንደራሴ እና ሴት ልጅ እኔ ወደቅኩ ዛሬ ነገ ዛሬ ብወድቅ ነገ አልነሳም የሚባል ነገር የለም። እርግጠኛ ነኝ ዛሬ ቀን ነገ የተሻለ ቀን ነው። እኔ ሁሌ እንዲህ ብዬ ነው ስለምኖርና በቃ ደስተኛ ሆኜ የሚያኖረኝ ብዬ የማስበው ልጄ ህይወቴ ውስጥ አለ። ከሱ ደግሞ ነገ የተሻለ ቀን አለኝ። በቃ ዛሬ ይህችን ቀን ካለፍኩ ነገ ደግሞ ፈጣሪ የተሻለ ቀን ይሰጠኛል። እኔ እንደዛ ነው የማስበውና ተስፋ ለመቁረጥ ነው በቃ።
ትልቁ ነገር ተስፋ ለመቁረጥ። ጓደኞቻችሁን በአግባቡ ሳታውቋቸው በአግባቡ ሳትረዷቸው ማመን በጣም ከባድ ነው። አሁን አንቺ ማረፊያ ብታገኝ ኖሮ ያ ነገር አይፈጠርም ነበረ፣ ወይ የምታውቂያት ቢሆን ኖሮ።
የዛችን ቀን ሁዷን ቀን ባታስወጣኝ ከቤት እኔ አልሄድም። ለምን እኔ የወንድ ጓደኛ አላምንም። እንዲሁ በቃ ላይ ማመን የሌለበት ነው። እድሜ አለ እኮ፣ በዚህ እድሜ ቢሆን አዎ ወስናለሁ፣ መወሰን ያለብኝ ማለት ነው።
በምን አወቅሽ ወንዶች ሊጎዱ እንደሚችሉ? ምክንያቱም ሰው ቤት ነው ያደግሽው።
የሰው ቤት ነው ያደግኩት፣ ግን በፊልም አለው እንደዚህም አንዳንድ ጊዜ ታወራኛለች ያለውባትም ማለት ነው። ሰውን አትመኝ ውደጅ እንጂ ትለኛለች። እና በቃ በፊትም ለወንዶች ያለኝ አመለካከት ጥሩ አይደለም መጀመሪያ ማለት ነው። እኔ እኔ ሁሎቹ ወንዶችም ባይሆኑም ያው ወንድም እህት አለኝ።
ሁሉም ወንዶች አንድ አይደሉም።
የኔ ልጅም ወንድ ልጅ ነው። ባይሆኑም አሉ ደግሞ እዛ ክል ህይወትሽን እንድትጠይ ከሰው በታች እንድትሆኝ ራስሽን እስክንዳታጥፊ የሚያደርሱ ወንዶች አሉ አሉ። አይ ህይወቴ ውስጥ አለ። እኔ አሁን አንድ ሰው ነው
ባለ ታሪኮች ከባለ ታሪኮቻችን የምንሰማው ታሪክ።
እኔ አሁን እሱን እንደዚህ አልጠብቀውም። ስታይ መልካም ሰው ነው፣ መልካም አለባበስ የሚለብስ ነው፣ ሞገስ በቃ ቆንጆዬ ነው ማለት ነው። በቃ መልካም ነገር ነው የሚያወራው። ግን ደግሞ ውስጥ ስትገቢ በጣም ከባድ ነው እና ይሄን እንደዚህ ነው ይሄን ቀናቶች ያሳለፍኳቸው። አሁንም ይሄን ቀናቶች ያሳለፍኩ አይከፋኝም ማለት አይደለም። እኔ ብዙዎች ቀናቶች አሁን ከ3 ቀን በፊት በጣም ነው የከፋኝ።
ለምን?
ለምን ብር አልነበረኝ፣ የቤት ኪራይ ደርሶብኛል። እና ኪራይ እውነት ልንገርሽ ጥሩ ናት፣ በጣም ምስኪን ናት። ይሄን እኔ በግድ አምጪ አትለኝም፣ ግን ያው እሷም ክፍለ ሀገር ሄዳ ነው መጣችና ብር አስፈልጋት ነበር። ከዛ በቃ ከየት አምጥቼ ልክፈላት ከፋኝ እንዴ በቃ አለቀስኩ። አንድ 3 ቀን ተኝቼ አለቅሳለሁ። እኔ እንዲህ ሰው ፊት ማልቀስ አልወድም፣ ይቅርታ አድርግልኝ። ሰው መገመናዬ እንዲያውቅ አልፈልግም፣ ግን አሁን ከበደኝ። ድንገት እንኳን ወድቄ ከሞትኩ ደም ማነስ አለብኝ እና ልጄ በቃ ይጎዳብኛል ብዬ ማሰብ ጀመርኩ። አሁን ለእሱ ማስረዳው አስረዳ እምቢ አለኝ። በቃ ብዙ ቀን ደውዬ አስረዳዋለሁ። ስልክ አነሳም።
እስካሁን አላመነም፣ ልጁ መሆኑን አላመነም።
አምኗል። አምናኩም ቢል ማለት ነው አላግዝም አለ። በቃ ገደል ግቢ፣ በቃ ገደል ግቡ። አሁን ባለፈው አልኩሽ ቤት የኛው ተኛብኝ ልጄ ታሞ ማለት ነው እዛ ሰፈር ሐኪም ቤት ከአና ወደ ሌላ refer ሄደና ተኛ። ሲተኛ ነገርኩት እኔ ተኛ ምግብ የሚያመጣልኝ ሰው እንኳን እቸገራለሁ እኔ ሌላ ቀርቶ ማለት ነው። ታች ወርጄ አለመቅዳት ልጁ እዚህ ጋር መጠበቅ አለብኝ ከአልጋ ላይ እንዳይወድቅ ማለት ነው። ስነግረው በቃ ገደል ግቡ አለኝ። ከዚህም በላይ ምን ከሱ እጠብቃለሁ እኔ የበለጠ የበለጠ ቁስሌ እንዲያቆስለኝም አልፈቅዱም ከዚህ በኋላ ነኝ። እኔ እቅዴ ምን መሰለሽ በቃ ሰርቶ መለወጥ፣ ሰርቼ ለውጬ ራሴ ይሄን ያክል የማይረባዎችን ቀናቶች አሳልፈኩት አይደል ልጄ የተሻለ ቀን ማየት አለበት።
የሚቀጥርሽ ሰው ብታገኝ፣ እኛ ጋር ስሪ የሚልሽ ሰው ብታገኝ፣ በጽዳትም በየትኛውም ትንሽ ነገር
የትኛውም በፊት በቃ የትኛው ሻይ ቡና እንኳን የሚያስጀምር ከተገኘ የትኛውም ላይ ተሳትፌ ልጄ በቃ የተሻለ ተምሮ ለራሱም ለኔ ለሀገር የሚጠቅም ፈልጋለሁ።
መስራት የምችልበት ነገር ካለ፣ የሚያሰራኝ ሰው ካለም ለመስራት ዝግጁ ነኝ። የሚያግዘኝ ሰው ካለም ለመታገዝ ደስተኛ ነኝ ነው።
ዝግጁ ነኝ። ለሁሉም ነገር አዎ እኔ ዝግጁ ነኝ። ልጄ የማሳድግበት መንገድ በቃ የተሻለ አድጎ የተሻለ ቀን እንዲደርስ ፈልጋለሁ። እኔ ልጄ እንዲማር ፈልጋለሁ። እኔ ያልተማርኩ ልጄ ሳይማር እንዲቀር አልፈልግም።
በራስሽ ቆሞ መሄድን ነው የምትፈልጊው?
አዎ፣ እንደዛ ነው የምፈልገው። በራሴ ቆሜ መሄድ ነው የምፈልገው። እኔ ወጣት ነኝ፣ ብዙ ነገር መስራት እችላለሁ። እንዳልኩሽ የኢኮኖሚ ጉዳይ ይዞኝ ነው። ሰው ቤት ራሱ መስራት አስቤያለሁ። እኔ ግን በቃ አይቀጥሩም ከልጅ ጋር። የኔ ልጅ ትንሽ ረባሽ ነው። እኔ ብቻ ስለሚያውቅ ሌላ ቦታ ሄዶም ስለማያውቅ ከሰው ጋር ብዙ ጊዜ ስለማይገናኝ ቤት ራሱ አዝዬ ነው የምሰራው ብዙ ጊዜ ማለት ነው እንጂ እኔ ወጣት ነኝ። ብዙ ከኔ ገና ብዙ ነገር እንደሚጠበቅብኝ እርግጠኛ ነኝ። ለዛም ሰርቼ ነው እኔም የመጣሁት ሰርቼ ለመለወጥ ነው። ሰራለሁ።
ሰው ባለው ሳይሆን እግዚአብሔር ባለው ነገር ነው ሰው መዳንም መስራት የሚችለው እና ይቅናሽ፣ በርቺ፣ ጠንካራ ሁኚ። ተስፋ መቁረጥ አያስፈልግም። ዛሬ ነገ አይደለም ወይም ደግሞ ነገ ዛሬ አይደለም አይደለ? እግዚአብሔር ነገር ላንቺ ያስቀመጠው ነገር አለና እንግዲህ ከተፈጠረ በኋላ መውለድ ወንጀል አይደለም። በቃ አለቀ አይደል? ከሆነ ምንም ማድረግ አይቻልም። ልጁን በጥንቃቄ በደንብ አድርገሽ አሳድገሽ አስተምረሽ እንዳልሽው ለሀገር የሚጠቅም ልጅ ማድረግ ያንቺ የእናት ኃላፊነት ነው ብዬ አስባለሁ። ተመልካቾቻችን እንግዲህ የልብ ምት ፕሮግራም ላይ ነበር የምንገኘው። የዛሬ ባለ ታሪኬን ታሪክ ሰምታችኋል። በጓደኛ ግፊት በአንድ ቀን ስህተት ብዙ ዋጋ ያስከፈላት ህይወት ላይ እንድትገኝ ተገዳለች። እናንተ ደግሞ ማገዝ እንፈልጋለን፣ ማውራት እንፈልጋለን፣ ማጠንከር እንፈልጋለን። ሙሉ ምርመራም ካስፈልጋት ደግሞ እኛ ጋር መታ check እንድትደረግ ፈቃደኛ ነን የምትሉም የሕክምና ተቋማት ካላችሁ ከነ ልጇ ወስዳችሁ check ብታደርጓት ደስ ይለኛል። የዛሬ ፕሮግራም ይህን ይመስል ነበር። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ባለ ታሪክ አድርገን እንግዲህ እንጠራችኋለን ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። ፕሮግራሙ ከወዳችሁት like፣ comment፣ subscribe ማድረግ ደግሞ እንዳትረሱ። ከእናንተ ጋር የቆየሁት አርቲስት ገነት ንጋቱ ነበርኩኝ። ሰላም ለእናንተ ይሁን።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍልሽ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።